የትወና ትምህርት ሳያገኝ የፊልም ኢንዱስትሪውን ተቆጣጥሮታል። ያለሱ ፊልም አይጥምም የተባለ እስኪመስል ድረስ ያለውን ችሎታ አስመስክሯል። ከፊልም ጀርባ ስላለው አይናፋርነቱ ብዙዎች አያውቁም። ሰው አክባሪነቱ ዋና መገለጫው ነው። ለዛሬ አርቲስት አለምሰገድ ተስፋዬን ይዤላችሁ ቀርቤያለሁ። ሰላም የሀበሻ ፍሌክስ ተከታታዮች፣ ለቻናላችን አዲስ ከሆኑ subscribe በማድረግና የማሳወቂያ ደውሉን በመጫን አዲስ አዝናኝና ጠቃሚ መረጃ ያገኙ። እናመሰግናለን። ውልደትና እድገቱ ብስራተ ገብርኤል አካባቢ ነው። እንደ ሀገራችን ታዋቂ አክተሮች ትምህርት ቤት በመሄድ ትወናን አልተማረም። ይልቁንም በሰፈር ውስጥ ጓደኞቹን ለማዝናናት የተለያዩ ባህሪዎችን በመላበስ ቁጭ ቲያትር ቤት ውስጥ ገብተናል እስኪሉ ድረስ በሚያስገርም ሁኔታ ይተውንላቸው ነበር። የመጀመሪያውን ስራ የመስራት እድሉን ያገኘው ሰፈር ውስጥ የሚያውቀው ደራሲ፣ cinematographer ና ዳይሬክተር አብይ ፋንታ በሰጠው እድል ነበር አንድ ብሎ እቴጌ ላይ የተወነው። ይህንን እድል አገኛለሁ ብሎ በሕይወቱም አስቦት የማያውቀው አለምሰገድ አብይ ፋንታ ሰፈሬ መጥቶ ስራውን ሲሰጠኝ ሕይወቴን የቀየረችበት ቅጽበት በመሆኑ መቼም ከአንደበቴ አልረሳውም ይላል። ደራሲ፣ ዳይሬክተርና cinematographer አብይ ፋንታን ሳያመሰግን የማያልፈው አለምሰገድ የእኔን የሰፈር ውስጥ ችሎታ ከአምስት ሰው ተመልካች ወደ መላው ኢትዮጵያ እንዳቀርብ በር የከፈተልኝ ሰው ነው በማለት አብይ ፋንታን ይገልጸዋል። ከፊልም ባሻገር በቲያትር ሙያው ትልቅ አሻራን ማሳለፍ የሚፈልገው አለምሰገድ ብዙ የሀገራችን የፊልም ተዋናይ እንደ አንበሳ የሚፈሩትና የማይደፍሩት ማስተካከያና አቋርጦ መቀጠል የሌለበት ይህ መድረክ ለአለምሰገድ እውነተኛ እርካታን የሚያገኝበት ቦታ ስለመሆኑ ተናግሯል። ለአለምሰገድ ተስፋዬ አሿፊ ወይም ቀልደኛ የሆኑ ባህሪያት ብዙ ጊዜ ይሰጡታል። ይህም በሌላ የትወና ችሎታው እንዳናየው የሸፈነው መሆኑን ሲናገር፣ ይህም የሆነው ደራሲዎችና ፕሮዲውሰሮች በአንድ ጎን ብቻ ስለሚያዩኝ መሆኑን ይናገራል። እቴጌ 2 ዘመቻ ድንግል ፍለጋ ላይ የሰውን ተቀባይነት ያገኘው አለምሰገድ በመቀጠልም መካኒኩ፣ ሹገር ማሚ፣ ሼፉ፣ የማናት፣ ነፃ ትግል፣ ያረፈደ አራዳ፣ ውጪ ጉዳይ፣ ስሌት፣ ላቦረና፣ ስራ ሚዜው፣ ማርኩሽ፣ በመንገዴ ላይ፣ የአራዳ ልጅ፣ አስረሽ ፍቺው፣ ያነገስከኝ፣ አስታራቂ፣ እውነት ሐሰት፣ ሌላ ማፊያ፣ እንጠይቃት፣ እንደ እናትና ያበደች የአራዳ ልጅ 3 ላይ ሰርቷል። ስድስተኛው ለዛ የአድማጮች ምርጫ ምርጥ ተዋናይ በያበደች የአራዳ ልጅ 3 አሸናፊ ነበር። በጣም የሚያደንቃቸው አርቲስቶች ግሩም ኤርሚያስና ሳያት ደምሴ ሲሆኑ ከሁለቱም ጋር አብሮ መተወን ለእሱ እንደ ትልቅ እድል ሲቆጥረው፣ እንደ አጋጣሚ ሆኖ ግን እስካሁን ይህን እድል አላገኘም። በቀረጻ ወቅት ያጋጠመውን አስቂኝ ሁኔታ እንዲህ ሲናገር፣ በአንድ ወቅት የእቴጌ ቁጥር 2 ቀረጻ ሲካሄድ አዘጋጁ ላም ፊቴን እና ጭንቅላቴን እንድትልሰኝ ፈልጎ ነበር። በተለያየ መንገድ ቢሞከርም ላሟ ልትልሰኝ አልፈለገችም። ይልቁንም እኔን ጥላ ወደ ካሜራ መጠጋት ጀመረች። በመጨረሻም አካሌን ሙሉ አሞሌ ጨው ተለቅልቄ ሰቀርባት መላስ ጀመረች። እቺ ጉደኛ ላም ከፊቴ ወደ ጸጉሬ በመሄድ ሳር መስሏት በጥርሷ አነሳችው። እኔም ውዑቴን አቀለጥኩት። ከዛም ቀረጻው ቢቋረጥም የእኔና ላሟ ትዕይንት ፊልሙ ላይ ተቆርጦ ገብቷል ይላል። አለምሰገድ ትወናዎቹን ከሚኖረው ኑሮ ጋር እያዛመደ ተመልካቹ በቅርብ ሰፈር ውስጥ የሚያውቁት ሰው እስኪመስል ድረስ መስጦ ያዝናናል። በዚህም የተነሳ የተለያዩ ፕሮዲውሰሮች ስራዎቹን እስኪጨርስ ድረስ በመጠበቅ የሚያሰሩትና የሚሻሙበት ተዋናይ ሆኗል። ከፊልም ሙያው ጀርባ አለምሰገድ ተጫዋችና ሳቂታ ነው። እሱ ባለበት ቦታ ድብርት አይኖርም። ሁሌም ጓደኞቹን ለማስደሰት ይጥራል። ከ30 በላይ ፊልም በመተወን እያዝናናን የቤተሰብ አባል እስኪመስል ድረስ ቀርቦናል። ብዙዎች የማያውቁት ባህሪው አይናፋር መሆኑ ነው። በተለያዩ ሚዲያዎች ላይ ለ interview የቀረበባቸው አጋጣሚዎች በጣት የሚቆጠሩ ሲሆኑ በእነዚህም አጋጣሚዎች ምን ያክል ከትወና ውጪ ለካሜራ ፍራቻ እንዳለው ይናገራል። በቅርቡ ከብዙ ታዋቂ አርቲስቶች ጋር ያስመረቁት ፊልም እንዳለ ይታወሳል። በዚህም ሐመልማል አባተ፣ ማራማዊት አባተ፣ ባባና መኮንን ላዕከ ሲሳተፉበት የፊልሙም ርዕስ ይዋጣልን ይሰኛል። በዚህም ፊልም ብዙ ጊዜ ከተለመደው ወጣ ባለ መንገድ ዘፋኝ የሆነችው ሀመልማል አባተ ያሳተፈ ፊልም ነው። ይዋጣልን ፊልም ሁለት ቤተሰቦች በተለያዩ ምክንያቶች ተለያይተው እርስ በርስ የሚያሳዩት ፉክክር ነው። አባትና ልጆች በሀብትና ገንዘብ ሲያስቡ፣ እናትና ልጆች ደግሞ በፍቅር ያምናሉ። ይህም በብዙ የሲኒማ ቤት ተመልካቾች ተቀባይነትን አግኝቷል። ይዋጣልን ፊልም ሁለት ቤተሰቦች በተለያዩ ምክንያቶች ተለያይተው እርስ በእርስ የሚያሳዩት ፉክክር ነው። አባትና ልጅ በሀብትና ገንዘብ ሲያስቡ፣ እናትና ልጆች ደግሞ በፍቅር ያምናሉ። ይህም በብዙ የሲኒማ ቤት ተመልካቾች ተቀባይነትን አግኝቷል። ፊልም ያለሱ አይጥምም እስኪባል ድረስ ችሎታውን አስመስክሯል። ከሰፈር ትወና ወደ ትልቅ ተወዳጅና ዝነኛ አርቲስትነት ደርሷል። ምንም ቢሆን የመጣበትን መንገድ የማይረሳ ሰው አክባሪና ወዳጅ የሆነ ጎበዝ ተዋናይ ነው። እኔም ለአርቲስት አለምሰገድ ተስፋዬ ረጅም ዕድሜና ጤና ተመኘው። ይህን ርዕስ ይዤላችሁ የቀረብኩት ቢሹ ነበርኩኝ። አመሰግናለሁ። ሰላም የሀበሻ ፍሌክስ ተከታታዮች፣ ለቻናላችን አዲስ ከሆኑ subscribe በማድረግና የማሳወቂያ ደውሉን በመጫን አዲስ አዝናኝና ጠቃሚ መረጃ
Thank.